ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ። ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ ነው። ስለዚህ ይፈልጋሉ ወይ የሚለው ሳይወዱ ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን።
ሌላ ውድ ሀገሬ ልጆች፣ ይህንን ቪዲዮ በፈጠራችሁ አምላክ የወሎ ዩቲዩበሮችን የምታውቋቸው በውስጥ መስመርም በተለያዩ የፌስቡክ ድረ ገጻቸው ላይ አድርሱልኝ። እናንተ ወሎ ውስጥ ተወልዳችሁ ከወሎ ማህፀን የወጣችሁ የእውነተኛ ቤተ አማራ ከሆናችሁ ከዚህ በኋላ ስለ ወሎ ምንነትና ማንነት ሊጨንቃችሁ አይገባም ወይ? ሁልጊዜ ወሎን የምትጠቀሙበት እየለመናችሁ ዩቲዩባችሁን ለማሳደግ ብቻ ነው? እንደ ወንድነቱ የሚቀር ችግር የለውም። ዳንሻ ላይ ሲተኮስ መቀሌ ደረሱ እንዳለችው ዘፋኝቱ ደሴ ሲያዝ እናንተ ፈርጥጣችሁ አዲስ አበባ ሄዳችኋል። አሁን እንኳን ነፃ የወጣችሁን የደሴን ከተማ የፋኖን ስም እያጠፉ እንደዚህ ሲያጠለሹት ብዙ ተከታይ ተመልክታላችሁ፣ ብዙ ታዋቂዎች ናችሁ፣ ብዙ ነገር ግን ይሄንን እንኳን ለመቃወም ችግር የለውም። ጀግና ፊት አትቁሙ። ምክንያቱም ለእናንተ ልቦናችሁ ራሱ የሚመርጥ አይደለም። እነሱን አታገኟቸው፣ ቃለመጠይቅ አታደርጉላቸው። ቢያንስ ግን የደሴን ከተማ ሕዝብ አነጋግራችሁ እውነቱን እንኳን ለማጋለጥ ምንድን ነው እንደዚህ shame የያዛችሁ እ? እኛ በየጓዳችን ምናምን ስንገባ ከሌላ ሀገር ከጎንደር፣ ከጎጃም፣ ከሸዋ መጥተው የደሴን ሕዝብ ነፃ አውጥተው እናቶቻችንን ጥርስ በጥርስ ሲያደርጉልን ከቶ የእነዚህ ሰዎች ውለታ በምን ይከፈላል እ? የእነሱን ስም የወያኔና የኦነግ ሸኔ ደጋፊዎች የተለያየ የወሎ ስም ያለው ፌስቡክ እየከፈቱ ዩቲዩብ ቻናል እየከፈቱ እንደዚህ የወሎን ስም ሲያጠለሹ እናንተ ተከታዮቻችሁን እንኳ በመጠቀም ለህዝቡ እውነታውን እንኳን ለማምጣት ምንድን ነው shame የያዛችሁ ነው ወይስ እናንተ አማራ አይደላችሁም? ብዙዎቻችሁ ወሎ ወሎ ስትሉ እንጂ አማራ ስትሉ እንኳን ሰምቻችሁ አላቅም። ከዚህ በኋላ እያለባበስን የምንሄደው ነገር የለም። አለባብሰን እየሄድን ይኸው እስከ መጨረሻው ድረስ ወሎ ስለ ፖለቲካ የለበትም፣ ወሎ ፍቅር ነው፣ ወሎ እንትን ነው እያሉ ይሰብኩናል። አሁን ግን የሉም። ማንም የመጣልን የለም። ራሱን አስከብሮ የተደራጀ ኃይል እኛንም ነፃ ለማውጣት የመጣልን ደማችን ጎንደሬ፣ ጎጃሜ፣ ሸዋ ፋኖ ነው አደል እንዴ? ይሄንን የአደባባይ ሚስጥር ነው፣ ማንም ሰው የሚያውቀው ማለት ነው። ግን እናንተ ወጣቱ ሁል ጊዜ በቃ ወሎ ለማኝ ብቻ ነው፣ እናንተ እየለመናችሁ ገንዘብ ብቻ ነው። እኔ አትርዱ አላልኩም። እርዳታው መልካም ነገር ነው። ስለ ነፍሳችሁ ስትሉ የምታደርጉት ነገር ነው። ግን ሁል ጊዜ ተፈናቃይ ስንረዳ እንድንኖር ነው የምትፈልጉት? እናንተም በዛ ነው ዩቲዩባችሁ ማሳደግ የምትፈልጉት? እውነታውን እንኳ ቢያንስ ለምን አታወጡም እ? ብዙ ጊዜ መንግስት የሚያወጣቸውን ብቻ እየተከተላችሁ ነው ሚዲያዎቻችሁ ላይ የምታስተላልፉት። ለምን እውነቱን ማውጣት አቃታችሁ? እናንተ የእውነት አማራ ከሆናችሁ እ? ብዙዎቻችሁ ጥያቄ ምልክት ውስጥ የሚገባ ነው አማራነታችሁ፣ አውቃለሁ ይሄንን። ግን ማንም ማንነት ይኑርህ ማንም ማንነት ይኑርህ፣ አሁን ስለሚደረገው ነገር ግን እውነቱን የማውጣት ሰብአዊም ግዴታ አለብህ። ገባህ? አለበለዚያ በወሎ ስም መነገዳችሁን ታቆማላችሁ።
እኔ አንዳንዴ እኔን ሁላችንም በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። ዓላማችን ስልጣን አይደለም። ዓላማችን መንግስት መገልበጥ መፈንቀል አይደለም። እንዲያው ፈንቀል ይገልበጥ ይባልስ ምን የሚፈነቀል ነገር ቀርቷልና ነው የእኛን ፍንቀላ የሚጠብቀው? የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጸመው ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ። ግልጽ።
ስለዚህ
ሰሞኑን በፋኖ ላይ የስም ማጥፋት ዘመቻ እንደተጀመረ እየታዘብን ነው። የዘመቻው አቀናባሪ ደግሞ ራሱን የወሎ ህብረት ብሎ የሚጠራና በኦሮሞ ብልጽግና ማለትም በእነ አብይ አህመድና ሽመልስ አብዲሳ አይዞባይነትና ሙሉ ድጋፍ የሚንቀሳቀስ ቡድን ነው። ከአባላቶቹ መካከል በማህበራዊ ሚዲያ ላይ በከፋፋይ ሀሳብ አራማጅነታቸው የሚታወቁት መንግስቱ ዘገየና ብሩክ አበጋዝ ይገኙበታል። ደረጃ ሀብተወልድም ድጋፍ ሰጪ ሆኖ እየተንቀሳቀሰ ነው። ዓላማቸው ግልጽ ነው፣ እንመለስበታለን። በቅድሚያ ዘመነ ካሴ በጉዳዩ ዙሪያ ዛሬ መልስ ሰጥቷል፣ ትሰሙታላችሁ። ለሚመለከተው ሁሉ የቁስ ሰቀቀናችንን ለማርካት ወሎ አልዘመትንም፣ ለጠላት ሰቀቀን ለመሆን እንጂ። የእኛ ሰቀቀን የአማራ ሕዝብ ነጻነት፣ የኢትዮጵያን እኩልነት ነው። ደግሞም አድርገነዋል። የመርከብ ተራራ ሰንሰለቶች ይናገሩ፣ የአቀስታ ጊምቢ እናት ሁሉ አውሊያ አድባራት ይመስክሩ። ጠላትን አናቱን ቀጥቀጠን ሙትና ቁስለኛውን በሲኖትራክ አስጭነነዋል። 2 ሳምንት ወሎ ግንባር ቆይቻለሁ። አንድ ቢጫ ጀሪካን ከጋራጅ ተውሼ በግማሽ ሰዓት ውስጥ ከምስጋና ጋር መመለሴን አስታውሳለሁ። ሰባራ መድፍ እንኳን አልነካንም። ለምንወደው ስልጡን ሕዝብ መከታ ልንሆን ዘምተናል። ጠላትንም አይኑ እያየ ተበቅለነዋል። ከፍ ያለ ኩራትም ይሰማናል። ታዲያ ጸረ ኢትዮጵያ፣ ጸረ አማራና ጸረ ጎጃም ኃይሎች በአንድ ላይ ምን ያስጨዋቸዋል ከተባለ መልሱ ሌላ ነው። ወሎ አማራ መሬት ላይ በተአምር ማር ብናዘንብ እንኳን እነዚህ ኃይሎች አሲድ አዘነቡ እንደሚሉን ቀድመን እናውቅ ስለነበር ጫጫታው አላስገረመንም። ይልቁንስ ጠላት ሲጮህ ስራችንን በሚገባ እየከወንን መሆኑን ቁልጭ አድርጎ ያሳየናል። ጮክ ብሎ ይናገራል። በተረፈ ሰባራ ቅል እንኳን በጉያው ደብቆ መርጦ ለማርያም የደረሰ አንድ እንኳን አባል ቢገኝ እጣው መራራ ነው የሚሆነው። ትግላችን ይቀጥላል እና መሰሪ ኃይሎች ሆይ፣ ህዝቡን ተውት፣ አይደናገር። እኛ እንደው እንኳን በውሻ ጩኸት በአንበሳ ግሳትም አንደነብር። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የዘመነ ካሴን መልስ እንደሰማችሁት ነው። እንግዲህ እንደምታስታውሱት ጉዳዩ የጀመረው ገና ወሎ መወረር ሲጀምር ነው። ወሎ መወረር ሲጀምር የብልጽግናው ባለስልጣኖች፣ ሲቪሉም ሆነ የ military ባለስልጣኖች እንዴት ህዝቡን ሲያዘናጉት እንደነበር ታስታውሳላችሁ። እነ ባጫ ደበሌ ምን ሲሉ እንደነበር፣ እነ አብይ አህመድ ምን ሲሉ እንደነበር፣ አልፎ ተርፎ ተከፋይ ካድሬዎቻቸውና ዩቲዩበሮቻቸው ስልታዊ ማፈግፈግ ነው፣ እናንተ የወታደራዊ ሳይንስ አታውቁም፣ ዝም በሉ እያሉ እነ ዝም በሎች ህዝቡን ኧረ ይሄ ነገር አደገኛ ነው እያለ መሬት ላይ ያለው ህዝብ ሲናገር ዝም በሉ ብለው ዝም አስብለው ይህን ሁሉ መከራ እንዲወርድበት አድርገዋል። የክልሉ መንግስት ብዙ የክተት አዋጆች አውጆ ውጤታማ አልሆነም። በዛ ሰዓት ነው እንግዲህ እነ ዘመነ ካሴ ይሄ ነገር ትክክል አይደለም ብለው ፖለቲካው ስለሚገባቸው እኛ በራሳችን መንገድ እንደራጃለን ብለው ወጣቶች አሰባስበው ራሳቸው አሰልጥነው ወደ ወሎ እንዘምታለን ሲሉ ይሄ የወሎ ህብረት የሚባለው አካል የት ሆነው እነ ዘመነ ካሴን ቢቃወሙ ጥሩ ነው? ናዝሬት ሆነው በእነ ሽመልስ አብዲሳ እቅፍ ውስጥ ሆነው እነ ዘመነ ካሴ እንዳይሄዱ እያሉ ወከባ ሲፈጥሩ ነበር። እንግዲህ እነ ዘመነ ካሴ ግን አሰልጥነው ሄደው ብዙ የተወሰኑ ፋኖች ከእነሱ ሞተዋል። መጥተውም ባህር ዳር ሲቀበሩ አይታችኋል። የፋሽስት ህወሓት ወራሪ ኃይልን በግንባር በሚገባው ቋንቋ ነበር አናግረውት የተመለሱት። ሲመለሱ ክብርና ምስጋና ነበር የሚገባቸው።